መንግስታቱ ባህሪያት በቀይ ባህር ላይ ምን ይመስላል?
ሲያስቡት እውነትም ቀይ ባህርን መቆጣጠር አስፈላጊ ነው የሚለውን ሀሳብ።
በሀገር ውስጥ የነበረው ችግር ምንድን ነው?
አባይና ቀይ ባህር በጣም አንገብጋቢ የሆኑ መጡ ማለት ነው።
በቀይ ባህር ዙሪያ አዲስ የትርክት ለውጥ አሁን ላይ መጥቷል ሊባል ይችላል።
ሶማሌላንድና ሶማሊያ የማዋህዱ ዘይትና ውሃ ሆኑ።
እንዴት ነው የምንቀይረው?
ሀገረ መንግስት ግንባታ ላይ ያለን ችግሮች ናቸው።
ጦርነትን ማስቀረት፣ ሰላም መፍጠር።
ብዙ ችግሮች ነው ያሳለፍነው። የራሳችን ድክመት አለ፣ የውጭ ጫና ደግሞ በጣም ኃይል።
ቀርባ ጥቅሟን ልታስከብር።
አሁን ሳስበው ቀይ ባህር ላይ ድርሻ አለን አሁንም ዛሬም ቢሆን።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ቀይ ባህረኛ ፕሮግራም ሳምንቱን ጠብቆ ዛሬም ወደ እናንተ ተመልሷል። በተለየ እንግዳ በተለየ ርዕሰ ጉዳይ አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ከዚህ በፊት እንደምናደርገውና እንደተለመደው ዛሬም እንግዳ ጋብዘናል። እንግዳችን ፕሮፌሰር አህመድ ዘካሪያ ይባላሉ። የታሪክና የባህል ተመራማሪ ናቸው። ከሳቸው ጋር የአፍሪካ ቀንድ ጉዳዮችን አንስተን የምንወያይ ይሆናል። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ፕሮፌሰር አህመድ ዘካሪያ ወደ ቀይ ባህረኛ ፕሮግራም እንግዳችን ሆነው ስለመጡ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የተዘጋጀ ውይይታችንን የሚደግፍ ቪዲዮ አለ። እሱን እንድትከታተሉ በቅድሚያ ጋብዛችኋለን። ተመልሰን እንገናኛለን። የኢትዮጵያ ሕጋዊ የሆነ ወደ ባህር የመዝለቅ መብቷ እንዲጠበቅ ኤርትራ ከእናት ሀገሯ ኢትዮጵያ ጋር በ1952 በፌዴሬሽን ተቀላቀለች። ይህንን የኢትዮ ኤርትራ ውህደት ማስቀጠል ባለመቻሉ በ1983 የኤርትራ ነጻነት ተወለደ። እናም ኢትዮጵያ እንደገና ወደብ አልባ ሀገር ሆነች። በ1983 የፖለቲካ ስልጣን ለተቆጣጠረው ኢህአዴግ ትልቅ ኪሳራ ነበር። በአንድ የታሪክ አጋጣሚ 70% በላይ የኢትዮጵያ ንግድ ይዙ የነበሩት የአሰብና ምጽዋ ወደቦች ዛሬ ላይ ያላንዳች ጥቅም በመከርቸማቸው ኢትዮጵያን የጂኦግራፊያዊ እስር ቤት አድርጓታል።
እስከ 1993 ዓመተ ምህረት ድረስ ኢትዮጵያ ለወደቡም ሆነ ለባህር በር ባህሩም በለው ከዛም በላይ ላሉት ሀገሮች በሙሉ በንግድ ላይ ስለተሰማራ ትልቅ empire ስለነበረ ቁጥጥር ነበረው እና ያ ቁጥጥር ነው ከ1993 ዓመተ ምህረት በኋላ የጠፋው።
ዛሬ አሰብ የምንለው ወደብ ኤርትራ ክልል ቢገኝም የኢትዮጵያ አካል እንደነበረና የዘመኑን ደግሞ የቅርቡን ስትራቴጂ ካየን ያለ ባህር መውጫ ምንም አይነት economic እንቅስቃሴ ማለት የውጭ ግንኙነት እንቅስቃሴ ማድረግ በጣም ከባድ ነው።
ሀገሪቱ ላለፉት 30 ዓመታት ወደብ የለሽ በመሆኗ ብቻ ከቀይ ባህር ጂኦፖለቲካ ሙቀት ራቀች። በአሁኑ ወቅት የኢትዮጵያ ገቢና ወጪ ምርቶች በጅቡቲ ወደብ በኩል የሚያልፉ ቢሆንም በጅቡቲ ላይ መመካት ውድና ዘላቂነት የሌለው መሆኑን በመረዳት ኢትዮጵያ አዲስ አማራጮችን እንድታፈላልግ አስገድዷታል።
አሁን ጅቡቲ what ከ90% በላይ በዛ ነው የሚገባው። ጅቡቲ ደግሞ ወደቦቿን አከራየች እና ያ ነገር ዋጋው እየጨመረ እየጨመረ ስለሄደ በጣም አስቸጋሪ sustainable የሆነ ሁኔታ ሊፈጠር አልቻለም ማለት ነው። ይሄንን ነገር እንደገና በአሁኑ ጊዜ ለማየት መሞከራችን ጥሩ ነው።
የቀይ ባህር ጥያቄ ወይም የባህር ጥያቄ በአጠቃላይ day to day ጥያቄ ነው። አባባሌ ምንም ሊያስደነግጥም ሊያስኮርፍም ኢትዮጵያ ለምን አነሳችው? ይሄ continuous የሆነ conversation at different level ያስፈልጋል። ኤሪትሪያ፣ ጅቡቲ፣ South Sudan እና ሶማሊያ እና ኢትዮጵያ አንድ ላይ መጥተው እነዚህ መነጋገር አለባቸው።
ኢትዮጵያ የባህር በር የሌላት ሀገር በመሆኗ ቀጥተኛ የውሃ መዳረሻ እንዳይኖራት ሆኗል። ወደብ አልባ መሆን ኢትዮጵያ ኢኮኖሚዋን ለማሳደግ ወታደራዊ የባህር ኃይሏን የማጎልበትና በአፍሪካ ቀንድ ተጽዕኖ ለመፍጠር ያላትን አቅም ስለሚቀንስ ነው። በፖለቲካዊ መልኩ ወደብ አልባ መሆን በአፍሪካ ቀንድና ከዚያም በላይ የኢትዮጵያን የጂኦ ስትራቴጂክ አማራጮች ይገድባል።
አንድ ብቸኛ የባህር ወደብ የሌለው ሀገር ኢትዮጵያ ብቻ ናት። To the contrary ደግሞ በጣም ትልቅ የህዝብ ብዛት ያላት፣ ከ120 ሚሊዮን በላይ የህዝብ ብዛት ያላት አገር ናት።
ማአት እኮ መርከቦች አሉ ባህር ላይ የኛ የሆኑ እቃ የሚያመላልሱ እኮ አሉ። እና እነሱንም እኮ protect ማድረግ ያስፈልጋል። የባህር ኃይል መቋቋሙ እኮ ለእኛ international እንትናችን Dimension ኣችን በተለይ ባህር ላይ ለምናደርገው እንቅስቃሴ እኮ የግድ ባህር ኃይል ያስፈልጋል።
ኢትዮጵያ በሰላማዊ መንገድ የባህር በር ለማግኘት በርካታ አማራጮች አሏት። አማራጮቹ ከኤርትራ፣ ጅቡቲና ሶማሌላንድ ጋር በፍትሐዊ ሁኔታ ወደባቸውን ለመጠቀም ተጨማሪ ግንኙነትን መፍጠር ያካትታል።
እኛም ያለንበት ቦታ ለሁሉም እነዚህ አሁን ለጠቀስኩልህ ለኤርትራም በለው፣ ጅቡቲም በለው፣ ሶማሊያም በለው፣ ሶማሊላንድም በለው፣ ኬንያም በለው፣ እነዚህ ሁሉን በሚገባ ከኛ ጋር አስተሳስረን visionary የሆነ፣ transparent የሆነ፣ long lasting የሆነ relationship ፈጥረን እኛም እንለማለን፣ እነሱም ይለማሉ። በዛ መንፈስ መሄድ አለብን።
ከኬንያ ጋር ያለው የላሙ ወደብ፣ ሶስቱን ሀገራት በትራንስፖርት የሚያገናኘው የላፕሴት ኮሪደር ገና በጅምር ላይ ያለ ቢሆንም ሲጠናቀቅ በቀጠናው ጨዋታ ቀያሪ ሚዛን ሊሆን ይችላል። በእርግጥ የባህር በር ማግኘት ኢትዮጵያ በአፍሪካ ቀንድ የተጽዕኖ ፈጣሪነት ምኞቷን ለማሳካት እንድትችል የበለጠ የፖለቲካ ኢኮኖሚ አቅም ይሰጣታል።
ከዛ ክልል ያለው ህዝብ ከኛ እንደሚጠቀም ሲያይ ብቻ ነው የራሱንም መንገድና በር ሊከፍትልን የሚችለው። ሶማሌም የረጋች ልትሆን የምትሆንና እኔ 3000 ኪሎ ሜትር መውጫ አለኝ፣ እባካችሁ አብረን እንስራ ብትል ለጋራ ጥቅም የጋራ ኢንቨስትመንት ያስፈልገናል።
ሁሉም equally አባባሌ አንደኛው የወደብ ባለቤት ስለሆነ አንደኛው ወደብ ስለሌለው የሚገለልበት ሁኔታ ሊፈጠር አይገባም። ሁሉም equally ያንን ወደብ የማልማት ብሎም እንደገና የመጠቀም መብት ሊሰጣቸው ይገባል የሚል እምነት ነው ያለኝ።
የጥንታዊ ታሪክ ጅቡቲን፣ ኤርትራን፣ ሶማሊያን ከኢትዮጵያ ጋር ያስተሳስራል። አንድ ህዝቦች ነን፣ አንድ ህዝቦች ነን እና ይሄ የውጭ ኃይል እየመጣ ያንን ቦታ ለቅኝ አገዛዝነት ስለሚፈልገው እርስ በርስ እያጣሉን as if like እንደው በመካከላችን ያለው gap ትልቅ ሆኖ እንዳ interact አብረን እንዳንሰራ ተደረገ እንጂ ያንን መቀየር አለብን። የኛ approach positive መሆን አለበት።
በ2030 የኢትዮጵያ ሕዝብ 150 ሚሊዮን ይሆናል የሚል አሃዛዊ ግምታቸውን ያስቀመጡት ጠቅላይ ሚኒስትር አብይ አህመድ 150 ሚሊዮን ሕዝብ በጂኦግራፊያዊ እስር ቤት ውስጥ መኖር እንደማይቻለው አመላክተዋል።
ኢትዮጵያ ያልተገባ ጥያቄ ከህግ ውጪ፣ ከቢዝነስ ውጪ እናም ሰላም ከሚያረጋግጥ መንገድ ውጪ ጠይቃ ከሆነ ያነጋግሩንና እረፉ ይበሉን፣ እንተወዋለን። ግን እንወያይ ነው ያልነው። እንወያይ፣ እንነጋገር። ይሄ ጉዳይ በ2030 ኢትዮጵያ 150 ሚሊዮን ትገባለች። ሰው እያደገ ነው የሚሄደው። ኢኮኖሚ እያደገ ነው የሚሄደው። ጣጣ እንዳያመጣና ልጆቻችን እንዳያባላ አሁን መፍትሄ እናበጅለት ነው ያልነው።
የወደብ issue ስናነሳ it shouldn't be ይሄ ጊዜያዊ እንደ ብቅ ጥልቅ የሚል፣ ያ ነገር እስከሚሳካ ድረስ አንተ ማድረግ ያለብህ ሰላማዊ በሆነ ግን aggressive በሆነ መንገድ እነዚህን አገሮች ጋራ ከኛ ጋር ሆነው የእኛን importance ተረድተው አንድ ላይ ወደፊት የምንገሰግስበት መንገድ መፈለግና እዛ ላይም ይሄ የባህር በሩ importance መሆኑን ማሳመን መቻል ማለት ነው።
ኢትዮጵያ በወደብ ጉዳይ ከማናቸውም ጎረቤት ሀገራት ጋር ሰላማዊና የጋራ ተጠቃሚነት ያለው ስምምነቶች ማድረግ ለሁሉም አዎንታዊ ውጤቶች ይኖራቸዋል ብላ በጽኑ ታምናለች። በዚህ አቋሟ ኢትዮጵያ በቀጠናው ዳግም ጠንክራ ትወጣለች፣ በኢኮኖሚ እድገት ጎዳና እንድትቀጥል ያስችላታል። ተመልካቾች፣ ቪዲዮን ተመልክተን ተመለስን። አሁን ደግሞ ወደ ውይይታችን እንገባለን። ፕሮፌሰር፣ ያው ቀደም ሲል ለመግለጽ እንደተሞከረው ዛሬ በቀይ ባህረኛ ፕሮግራም የአፍሪካ ቀንድ ጉዳዮችን አንስተን የምንነጋገር ይሆናል። በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ ደግሞ በጣም አመሰግኖታለሁ። ለመንደርደሪያ ይሆነን ዘንድ እንደሚታወቀው ኢትዮጵያ ከፍተኛ የሆነ መሻት አላት ወደ ቀይ ባህር ለመመለስ። የቀይ ባህር ጉዳይ ሲነሳ ደግሞ በየዘመናቱ የመንግስታቱ በጉዳዩ ላይ ያላቸው እይታ ምን ይመስላል የሚለውን ብንቃኘው በጣም ጥሩ ይመስለኛል። እንደሚያውቁት ኢትዮጵያ ረጅም የስነ መንግስት ባለቤት የሆነች ሀገር መሆኗ ይታወቃል። በዚህ ሂደት ውስጥ በተለይ የአለፉት የኢትዮጵያ ነገስታት ወይንም መንግስታት በቀይ ባህር ጉዳይ ላይ ያላቸው እይታ ወይንም ደግሞ የመንግስታቱ ባህሪያት በቀይ ባህር ላይ ምን ይመስላል የሚለውን እንደ መንደርደሪያ ብንወስደውና እዚህ ላይ ሀሳብ ቢሰጡኝ ደስ ይለኛል። በቅድሚያ።
እሺ፣ አመሰግናለሁ። እንኳን ለአዲሱ ዓመት በሰላም አደረሰን እላለሁ። በአጠቃላይ ኢትዮጵያ የምትገኝበት የምድር እምብርቱ አካባቢ ነው ያለችው ማለት ይቻላል። አፍሪካ የዓለም እምብርት ናት። ኢትዮጵያ ደግሞ የአጠቃላይ የአፍሪካ፣ የኤሮፓና የኤስያ አዋሳኝ አካባቢ ነው ያለችው እና አማካኝ ቦታ በመሆኗ ምክንያት አንገብጋቢ ቀጠና ውስጥ ነው ያለችው ማለት ይቻላል። ትንሽ ወደ ታሪክ እንመለስና ቀይ ባህርም ይሁን የአባይ ሸለቆ ውስጥ ነው ያለችው። እንደዛ ሁለቱንም ትልልቅ የባህር የውሃ አካላት መሀል ነው የምትገኘው እና እነዚህን በሙሉ ማገናዘብ ያስፈልጋል። ቀይ ባህር ወደ ኋላ ተመልሰን ስናየው ስፋቱ ወደ 450 ሺህ square ኪሎ ሜትር ነው። ርዝመቱ ወደ 2000 ኪሎ ሜትር ነው እና ሞቃታማ እና ጨዋማ ቦታ ነው። በዓለም ታሪክ የቀይ ባህርን ያህል የሰው ልጅ የተጠቀመበት ባህር ያለ አይመስለኝም። ምክንያቱም ከጥንት ጀምሮ የሰው ልጅ የተሻገረበት ነው ማለት እንችላለን። የሰው ልጅ ከነ ሉሲ በኋላ የሰው ልጅ የምንለው Homo sapien የሚባለው ተሻግሮ ያለፈው ቀይ ባህርን ነው እና ከዛ ጊዜ ጀምሮ ኢትዮጵያና ቀይ ባህር የተያያዙ ናቸው እና ጥንታዊ መሰረት አለው። የኢትዮጵያ ስልጣኔም ዳማትንም ሆነ አክሱም ስልጣኔ ስንናገር ቀይ ባህር ነው መነሻውና መድረሻው እና የፑንትንም ነገር ስናነሳ ከቀይ ባህር ጋር ያለው ኢትዮጵያ ጋራም ይዋሰናል የሚል ጥናቶች ስላሉ የፑንት ግዛት እነዚህን በሙሉ ስናስበው ቀይ ባህር ትልቅ የታሪክ አሻራችን ነው ማለት ነው። ወደ ቅርብ ጊዜ ስንመጣ፣ ወደ እነ ካሌብ ስንመጣ የምናየው ቀይ ባህር ላይ ነው። ወደ የመን ሄዶ የተጨቆኑትን ክርስቲያኖች እና አብርሃም ያዳኑት ማለት ነው። አይሁዶቹ የነበረውን ጫና በስድስተኛው ክፍለ ዘመን የምናየው ነገር ነው። ከዛ ጀምሮ ያው እስልምናም ተከትሎ የእስልምናውን መነሳት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኞች ወደ ኢትዮጵያ የመጡት፣ መጀመሪያ ስደተኞች የመጡባት ቦታ በቀይ ባህር ነው። እነዚህን በሙሉ ስናያይዘው ቀይ ባህር ያልረገጣት ሀያላን የሉም ማለት አሌክሳንደር the Great፣ ቄሳሮቹ፣ ሌሎቹም፣ ከዛ ወደ መጨረሻ ወደ ኦቶማኖቹ፣ ወደ ፖርቹጊዞቹ እንመጣለን። በ16ኛው ክፍለ ዘመን በዚህ አካባቢ ነው እንደገና መራኮት የሚጀመረው። መሀል ላይ ትዳከማለች፣ እንደገና ትነሳለች። የቀይ ባህር ጠባይ የሚገርም ነገር ነው። እንደ ማዕበሉ አንዳንዴ በጣም ከፍተኛ የዓለም ማዕከል ትሆናለች፣ እንደገና ትቀዘቅዛለች። በ16ኛው ክፍለ ዘመን ተነስታ ነበር፣ እንደገና ተረሳች። አሜሪካና ሌሎቹ አካባቢ ሲነሱ የቀይ ባህር አቅሟ ተዳከመ። እንደገና ደግሞ በ19ኛው ክፍለ ዘመን Suez Canal ሲከፈት፣ በተለይ Suez Canal መከፈትና የቀይ ባህር ሕይወት ማግኘት እንደገና ከፍተኛ ድርሻ ደረሰው። የነበሩትም ቅኝ ገዢዎችም የሚራኮትባት ቦታ ሆነች። በተለይ እንግሊዝ፣ ፈረንሳይና ጣሊያን። እንግሊዞቹም ዓለምን ስለሚቆጣጠሩ ብዙም ግዳጅ አልነበራቸውም። ጣሊያንና ፈረንሳይ በጣም ጓጉቶ መያዝ የሚፈልጓት ቦታ ሆነች። በዛው ተቀረማምቷትና ሶስቱ ቅኝ ገዢዎች ቀይ ባህርን መቆጣጠር ቻሉ። ከ1869 ጀምሮ ነው የቀይ ባህር እንደገና ሕይወት ማግኘት፣ እነ ቴዎድሮስ፣ እነ ዮሐንስ፣ እነ ምኒልክ፣ እነዚህ አሁን የውጮቹ ሲመጡባቸው ቀይ ባህርን ባህር ነጋሽ ሆኖ በኢትዮጵያ ስር በተወሰነ መልክ ኦቶማኖቹ የሚያስተዳድሩት ቦታ ቢኖርም የባህር ነጋሽ ስም ኖሮት በኢትዮጵያ ስር ነበረ ማለት ነው እነዚህ አካባቢዎች። አሁን እነዚህ ኃይሎች ሲመጡ ቀስ በቀስ ወደ ውስጥ የመግባትና የመራኮት ነገር በተወሰነ መልክ እንደሚባለው አባይን የተቆጣጠረ Suez Canal ን ይቆጣጠራል፣ Suez Canal ን የተቆጣጠረ የዓለምን ንግድ ይቆጣጠራል የሚል አስተሳሰብ ነበረ እና እነዚህ ሁለቱ የውሃ አካላት አባይና ቀይ ባህር በጣም አንገብጋቢ የሆኑ መጡ ማለት ነው። በዚህ ሂደት ውስጥ ነው የምናየው እነ መሐመድ አሊ ከናፖሊዮን ወረራ በኋላ ግብፅን ከተቆጣጠረ በኋላ እነ መሐመድ አሊ ሲያስቡት እውነትም ቀይ ባህርን መቆጣጠር አስፈላጊ ነው የሚለውን ሀሳብ ከ1820ዎቹ ጀምሮ ለመቆጣጠር ብዙ ሞክረው ነበረ። የልጅ ልጁ እስማኤል ፓሻ በአምስት በወገን ኢትዮጵያን ወሮ ቀይ ባህርን ለመቆጣጠር ብዙ ሙከራ አድርገዋል። አምስቱም ወገን የላካቸው ኃይላት ተዳክሞ ተመልሰዋል ማለት ነው። እነዚህን ነገሮች እንዲሁ ለመነሻ ለታሪክ ማማሻ ብናደርጋቸው፣ ግን ቀጥሎ የነበረው ጣሊያንና እንግሊዝ፣ ፈረንሳይ የያዟቸው ቦታዎች ዛሬም የኛ ቁስል ሆነው ቀሩ ማለት ነው።
እንደው ወደ ዘመናዊት ኢትዮጵያ ምስረታ ጋር እንምጣ። ዘመናዊ ኢትዮጵያ ከተመሰረተች በኋላ በተለይ በዛ ሂደት ውስጥ የነበሩ የመንግስታት ባህሪ እንዴት ሊገለጽ ይችል ነበረ? በተለይ በዚሁ በተመሳሳይ በቀይ ባህር ጉዳይ ላይ ያሳዩ የነበሩት አቋም፣ ያሳዩት የነበረው ባህሪ እንዴት ሊገለጽ ይችላል? ወደ ሶማሌላንድ እና ሶማሊያ ግንኙነት ወደ በኋላ ተመልሰን በደንብ ለማየት እንሞክራለን። ግን እዚሁ ጋር ቢያነሱ ጥሩ ነው ብዬ ያሰብኩት ብዙ ጊዜ ለቀይ ባህር ለመራቃችን እንደ ምክንያት የሚነሳው external ኃይሎች ከኢትዮጵያ territory ወይንም ከኢትዮጵያ border ውጭ ያሉ ኃይሎች የቅኝ ግዛት of course እነሱ አስተዋጽኦ አድርገዋል፣ ከፍተኛ አስተዋጽኦ አድርገዋል። በቤታችን ደግሞ በሀገር ውስጥ የነበረው ችግር ምንድን ነው? በሀገር ውስጥ የነበሩ ሁኔታዎች ከቀይ ባህር እንድንሸሽ የቅርቡን ጊዜ አንስተን ሀሳብ ቢሰጡበት ብዬ ነው። እንድንሸሽ ምክንያት ሆኗል ተብሎ ሊጠቀስ ይችላል ወይ? ምንስ ማሳያዎችን ልናነሳ እንችላለን?
ሀገረ መንግስት ግንባታ ላይ ያለን ችግሮች ናቸው። የአፍሪካ ቀንድ Volatile ስለሆነ፣ ጂኦፖለቲክሱ በጣም አስቸጋሪ ስለሆነ የውጮቹን ሁኔታ የሚጋብዝ ነው። ባለፈው ቀዝቃዛ ጦርነት ጊዜም እዚህ አካባቢ የሚራኮተው ኃይል ብዙ ነው። አሜሪካንና ራሻኖቹ በተለያየ መልክ ወገን እየቀያየሩ ብዙ ችግር የፈጠሩበት አካባቢ ነው። በዛ ምክንያት የኤርትራ መገንጠል ምክንያት አንዱ ነው። የኢትዮጵያና ሶማሊያን ብዙ ጦርነት ማካሄዳቸው የቀዝቃዛው ጦርነት ውጤቶች ነን እኛ። የ proxy ጦርነት ናቸው እነዚህ በሙሉ፣ እኛ ፈልገን የምንዋጋባቸው ሳይሆን በሁኔታ ተገደን የተዋጋንባቸው ጦርነቶች። የ30 ዓመት ጦርነቶችን ብናስባቸው ወንድም ወንድሙን ይህንን ያህል ጨክኖ ይዋጋል ወይ ብሎ መጠየቅ ተገቢ ይሆን ይሆናል። ለዛ ምክንያት የሆነው ግን የውጭ ጫና ብዙ ነበረ። የራሻም፣ የአሜሪካንም፣ የግብጾችም። እነዚህ ሶስቱ ጫናዎች በየቀኑ ሊኖረን የሚችለውን ሰላም እየነሱን ወደ ጦርነት አረንቋ ውስጥ አስገቡን ማለት ነው። በዚያ ምክንያት ነው አሁን የአፍሪካ ቀንድ የተከፋፈለው ማለት እንችላለን። ኢትዮጵያ ኤርትራን አጣች፣ ሶማሊያ ተበታተነች፣ ሱዳንም እንደዛው ጉዳት ደረሰባት፣ ተበታተነች። አሁንም ሊበታትኑን ነው ጥረቱ ያለው፣ ግፊቱ። አሁንም ሱዳን ውስጥም ጦርነት አለ፣ ኢትዮጵያ ውስጥም ችግር አለ፣ ሶማሊያም ጋር ያልተረጋጋ ብዙ ነገር አለ። እነዚህን ሶስት ሀገሮች ስናይ ያለንበት የጂኦፖለቲክሱ በጣም አንገብጋቢ ስለሆነ ሁሉም የሚራኮትበት፣ የቅርብ የገልፍ አካባቢም ሳውዲም ሌሎቹም ኢራንንም ሌሎቹንም ጠርተን እዚህ የሚራኮትበት፣ ቱርኩንም የሚራኮትበት መንደር ስለሆነ የኛ የውስጣችን ችግር ብቻ አይነት አይደለም። የውስጣችን የአስተዳደር ችግር ይኖራል፣ የፍትህ ችግር አለ፣ የመሳሰለው የኢኮኖሚ ድርሻ ችግሮች ይኖራሉ። እነዚህ ነገሮች የራሳችን ነው ብለን ብንቀበልም የውጭ ጫና ደግሞ ኃይለኛ ስለነበረ የመረጋጋት እድል አላገኘንም። ዛሬም እንዳንረጋጋ የሚያደርገን ምክንያቱ ትልቁ ነገር እነዚህ ናቸው ማለት ነው። ያለንበት ቀጠና በጣም አስቸጋሪ ስለሆነ ዘመናዊ ህይወታችን፣ ዘመናዊ መንግስት ስርዓት ሂደታችን እየተንገራገጨ፣ እየተዳከመ፣ እየጠነከረ፣ እየተዳከመ ነው ሁሉም የሚገፋውና ሂደታችንን ባለፈው 50 ዓመት ማለት እንችላለን፣ ባለፈው 50 ዓመት ያሳለፍነውን የህይወታችንን የራሳችን ህይወት ነው እና ብዙ ችግሮች ነው ያሳለፍነው። የራሳችን ድክመት አለ፣ የውጭ ጫና ደግሞ በጣም ኃይለኛ ነው። እነዚህን ነገሮች ረጋ ብለን የምናጤንበት ጊዜ የደረስን ይመስለኛል።
ጥሩ፣ እስቲ ወደ ትርክቶች እንምጣ። በተለይ ቀደም ሲልም ሲያነሱት እንደነበረ ያለፉት 50 ዓመታት ብሔራዊ ጥቅሞቻችን ላይ ያለን አቋም፣ በተለይ ቀይ ባህር ለኢትዮጵያ በጣም አስፈላጊ የሆነ የውሃ ክልል መሆኑ ይታወቃልና ነገር ግን ተገቢውን የሆነ ትኩረት ያልተሰጠበት ሁኔታ እንደዚሁ ማስታወስ እንችላለን። በተለይ አሁን ላይ የእኛ ዘመን አሁን ያለው ትውልድ ደግሞ በቀይ ባህር ዙሪያ ያለው የግንዛቤ መጠን በቂ ነው ባይባልም እያደገ የመጣበት፣ በተለይ ኢትዮጵያ እንደ ብሔራዊ ጥቅሟ ጉዳዩን ከለየችው በኋላ በዚህ ዙሪያ ያለው ግንዛቤና አረዳድ ከፍ እያለ የመጣበትን ሁኔታ እየተመለከትን ነው እና እንደው በቀይ ባህር ዙሪያ አዲስ የትርክት ለውጥ አሁን ላይ መጥቷል ሊባል ይችላል።
አዎ፣ በአጠቃላይ በዓለም ደረጃ ከ40 ሀገራት በላይ ባህር ጠረፍ የላቸውም። 16ቱ አፍሪካ ውስጥ ነው ያሉት። ከሁሉም የሚገርመውና የሚያሳዝነው ኢትዮጵያ ናት ትልቁ የህዝብ ቁጥር ያላትና የነበራትና ያጣች። አሁን ሳስበው ቀይ ባህር ላይ ድርሻ አለን። አሁንም ዛሬም ቢሆን አባይ ወንዝ ከቀይ ባህርም ከሜዲተራኒያም ጋር ያገናኘናል። ዛሬም አልተለያየንም። የኛ ውጤት የሆነው የኛ ውሃ አሁን ወደ ሲናይ ያስተላለፉት የሰላም ቻናል ብሎ ያሳለፉት ውሃ የኛው ውሃ ነው ወደዛ የተላለፈው እና በንክኪ አለን ማለት ነው። እዛው ደርሰናል። ለአመታት ወደ ሜዲትራኒያን ባህር ውሃችን ይገባል ማለት ነው እና ኢትዮጵያ ዛሬም ቢሆን ከትልልቆቹ ባህር ተለይታ አታውቅም ማለት ነው። ውሃዋ ይነካል። ዛሬ እየነካ ነው። Physical ቁሳዊ የሆነ ግንኙነት አለን ማለት ነው። ይሄንን ግንኙነት ለመበጣጠስ የሚሞከረው ሂደት የኢትዮጵያ መበልጸግና ማደግ የአፍሪካ መነሳት ይሆናል የሚል ፍርሃት እንዳለ ነው የምገምተው። ምክንያቱም የነጻነት ቀንዲል መሆኗ ዛሬም የሚያስቸግር ነገር ነው። የአፍሪካ ህብረት ማዕከል ኢትዮጵያ ናት። ሶስተኛዋ የዲፕሎማሲ ማዕከል ኢትዮጵያ አዲስ አበባ ውስጥ ነው ያለው እና እነዚህ ነገሮች የሚቀራመቱ ሀገሮች ብዙ ናቸው። ለጥቅሙም ይሁን ለቅናትም ይሁን ለስልጣናቸው ፍላጎትም ይሁን ይህንን የሚመኙ ሀገሮች ብዙ ናቸው። አሁን የአፍሪካ አንድነት ህብረት ከኢትዮጵያ እንዲነሳ፣ ድርጅቱ እንዲነሳ ያልተጣረበት ጊዜ አልነበረም። የተለያዩ ግለሰቦች፣ የተለያዩ ሀገራት ይሞክሩት ነበረ፣ ግን አልተሳካም። አፍሪካ ህብረትም ሲመሰረት ይህንን ቦታ ወደ ሌላ እንውሰደው የሚል ግፊትና ጫጫታ ብዙ ነበረ እንደምናስታውሰው። እነዚህ በሙሉ የሚያሳየው ምንድን ነው? ኢትዮጵያ የነጻነት ምልክት መሆኗን እና ለረጅም ጊዜ ታሪክ ያላት ቀደምት የሰው መገኛ ተብላ የሚነሳውን ስሟን ለማጠልሸት የሚሞከር ግፊት እንዳለ ነው የሚሰማኝ። ያንን ግፊት እኛ በስርዓቱ ተረድተናል ወይ ነው ጥያቄው። ካልተረዳ ነው የሚያመጣብን የ psychological ችግሮች ይኖራሉ ብዬ ነው የምገምተው። ይህንን የውጭ ጫና ግፊት በስርዓቱ ካልተረዳ ነው እኛ ራሳችንን የምንወቅስ አይነት እንሆናለን እና ወደ ውስጥ ገብተን ራሳችንን የመበጫጨቅ አይነት በሽታ ነው የሚመጣው። እና መጀመሪያ ግፊቱን መረዳት፣ የውስጥ ድክመት የለም ማለት አይነት አይደለም፣ ግን ትልቁ ነገር የውጭውን ጫና የምንረዳበትን ሁኔታ ብናሰፋው አሁን ያለችበት 120 130 ሚሊዮን ህዝብ፣ ከአፍሪካ ሁለተኛው ከፍተኛ ድርሻ ያላት፣ ተፈጥሮ ሀብቷንም ብናስበው ወንዞቿን 12 ወንዞቿን ለአካባቢ ሀገራት የምታዳርስ፣ አሁን ኃይልም ያመነጨችውንም ኃይል የምታዳርስ፣ እነዚህ በሙሉ በዲፕሎማሲ አይን ስናየው plus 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 የሚያሰጠን ነገር ነው። ምንም ሳንጠይቅ ጎረቤቶቻችንን ውሃ እናጠጣለን። እኛ ራሳችን ውሃ እየጠማንም ቢሆን እናጠጣቸዋለን። የኃይል ፍላጎታቸውንም ለማሟላት እየሞከርን ነው። እነዚህን በሙሉ ስናይ በምን በደልን ነው የምንለው። አካባቢዎቻችንን የበደልንበት ሁኔታ እስከሌለ ድረስ ለምንድን ነው እንደዚህ የሚያደርጉን ብለን ራሳችንን መጠየቅና ከቀይ ባህር ጋር ያለንን ትስስር ከታሪካችን ጋር፣ ቅድም እንዳልኩት ከሰው ልጅ መገኛ ጋር የምትያያዘው ኢትዮጵያ ናት። ሌላ ሀገር አይነት አይደለም። ከምስራቅ አፍሪካ ቀዳሚውን ቦታ የምትይዘው ኢትዮጵያ ናት። ከሰው ልጅ መገኛ ጀምሮ እስከ ዛሬ ድረስ ኢትዮጵያ አለች። ይህንን የመኖሯን ነገር ለማደብዘዝ የሚሞክረውን ሂደት ነው አሁን የምናየው እና ያ መሆኑን ተረድተን ለምንድን ነው ማደምዘዝ የሚፈልጉትን የሚለውን logic መረዳት ነው የሚያስፈልገው። ወደ ግብጽ ስንሄድ ግብጾችን በተወሰነ ነገር ለመረዳት እሞክራለሁ። ውሃው አባይ ወንዝ እነሱ ፊት ለፊታቸው እንደነበረውም እንደምናስበው 4% ብቻ መሬት ላይ የነበረው ውሃው የሚፈሰው። ይህንን 4% መሬት እኛንን የምናጠጣው፣ 85 86% እኛንን የምንሰጣቸው ውሃውን። በዛ ምክንያት ነው የግብፅ ስልጣኔ የሚባለውን የአባይ ሸለቆ ስልጣኔ የተፈጠረበት ትልቁ ምክንያት ይሄ ነው። ይህንን እነሱ በየቀኑ የሚያዩት ነገር ነው። አሁን የፍርሃታቸው ጫና አያስተኛቸውም። ኢትዮጵያ አደገች፣ ተመደገች፣ መንገድ ልትገባ ነው የሚለው ፍርሃት፣ ይሄ ውሃ ሊቀርብን ነው የሚለው ነገር በእኛ በኩል አሁን አለመሆኑን የማስረዳትና እንዲተማመኑ የማድረግ ነገር፣ እነዚህን ስንሰራ በወጣቶቻችን ላይ የሚያደርጉትን ጫና መቀነስ እንችላለን ማለት ነው። አሁን የውጭው ጫና ነው፣ ቅድም እንዳነሳኸው ወጣቱ ተረዳ አልተረዳም የሚለውን ነገር እንዳይረዳ ያደረገው ምክንያቶች ምንድን ናቸው ብሎ መጠየቁ ነው። ጫጫታው ብዙ ነው፣ የውጭው ጫጫታ ብዙ ነው እና በዛ መጠን እኛ አልተደራጀንም፣ አላስተማርነውም። ያለንን ቅርስ ያለንን የፈጣሪ ጸጋ አላስረዳነውም። በትምህርት ቤትም ካሪኩለም የወንዞቻችንን ኃይልና ጸጋ በደንብ አልተረዳነውም። ያልተረዳ ወጣት ልትከሰው አትችልም ማለት ነው። በግብጾቹ በኩል ከሆነ በየቀኑ ወንዙን ስለሚያዩት፣ ከወንዙ ጋር ስለሚኖሩ ስሜታቸው፣ ሁኔታቸው ከኛ የተለየ ነው ማለት ነው። እና እኛን ለመጎተት እኔ በበላሁ አንተ ተፈወስ አይነት ነገር ነው በሽታው። እና እኛ ድሃ ሆነን እኛ በረሃብ ሞተን እነሱ እንዲጠግቡ ነው ፍልስፍና ያለው። ይህንን እንዴት ነው የምንቀይረው የሚለውን ነገር ወጣቱን ያነቀዋል ብዬ ነው ተስፋ የማደርገው።
እንዴት ነው የምንቀይረው የሚለው ላይ ማብራሪያ ይስጡኝ። ምክንያቱም አሁን ግብጾች በታሪካቸው፣ በአፈ ታሪክ፣ በብዙ ሰነዶች ላይ ስለ አባይ እና ስለ ግብጽ ያለውን ቁርኝት፣ ትስስር አበክረው ይሰራሉ። ይህን ብሔራዊ ጥቅሞቼ ናቸው ብላ የለየቻቸውን እነዚህን ሁለት ምሰሶች አባይና ቀይ ባህር ላይ ያለው የትውልዱ የግንዛቤ መጠን እንዲያድግ፣ ለነዚህ ደግሞ አስፈላጊውን የሆነ ድጋፍ በሚዲያ፣ በዲፕሎማሲ፣ በሌሎችም መስኮች ላይ ንቁ ተሳትፎ እንዲያደርግ ምንድን ነው መሰራት ያለበት የሚለውን በአጭሩ ይንገሩኝ።
መነሻው የህዳሴ ግድብ ውጤት ነው ደስ የሚያሰኘው። 60 ዓመት በላይ ፈጅተዋል ይህንን ለማሳካት። እና 60 ዓመት ለምን ፈጀ? ግብጾች የእነሱን አስዋን ዳም ሲገነቡ አንድ አካባቢ ነው የጀመርነው። እነሱ መገንባት ቻሉ በራሽያ ጉልበት፣ አሜሪካኖቹ በራሳቸው ቅድም እንዳነሳሁት የ Cold War፣ የቀዝቃዛው ጦርነት አሰላለፍና ሂደት የኛ ውጤት ሳያገኝ 60 ዓመት መቆየቱ ታሪክ የመዘገበው ነው፣ የምናውቀው ታሪክ ነው። እና ያንን ማሳካት ችለናል እና አንድ ብለናል ማለት ነው። ለውጤታችን አንድ ብለን ጀምረናል። ሁለት ሶስት ብሎ ማስከተል ነው የሚቀጥለው ማለት ነው። ጥናቱ እንደሚያሳየው አራት አምስት ቦታ ግድብ መሰራት እንደሚቻል አሜሪካኖቹ የዛሬ 60 ዓመት በፊት ያጠኑት ጥናት ነው የምናወራው። እና እሱን ተግባራዊ የማድረግ ሂደት በእኛ ይጠበቃል ማለት ነው። ይሄ ፍሰት ግብፅን በምንም ነገር አይጎዳትም። ወራጅ ወንዝ ላይ ነው የሚሆነው። ወራጁ ወንዝ ይሄዳል። እኛ ኃይል እናገኛለን። ኃይላችን ለኢንዱስትሪ ለልማታችን ይውላል ማለት ነው። አሁን የግብጾቹን ፍርሃት የምናስቀንስንበትን መንገድ ብዙ ማሰብ አለብን። የግብፅን ሕዝብ እንደማንጎዳው፣ መንግስቱን ሳይሆን ሕዝቡን እንደማንጎዳው የማሳመን ሂደት ያስፈልጋል። እነሱ በየቀኑ ሕዝባቸውን እያወናበዱት ያለበት ሁኔታ ነው ያለው። እና አባይ ከኢትዮጵያ መመንጨቱን ምሁራኖቹ ያውቁታል። የሚካድ ነገር አይነት አይደለም። ዛሬ በጉግል ዓለም ምንም ችግር ያለበት አይነት፣ የግብፅ ሕዝብ አባይ ውሃ ከኢትዮጵያ መምጣት አለመምጣቱን ያውቃል አያውቅም ብለን የምንከራከርበት ጊዜ አይነት አይደለም። ያውቀዋል። አሁን የጥቅም ጉዳይ ነው። በዓለም ደረጃ ያው ሁሌም ዲፕሎማሲውም ፖለቲካውም የሚሰራው እንዴት ፍትሐዊ ጥቅም እናገኛለን ነው። መደራደሩ ምኑም የምንለው በእኔ ፍልስፍና ሶስት ነገር በጣም አስፈላጊ ነው ለህይወት፦ አየር፣ ውሃና ቅጠል አረንጓዴው። እና እነዚህን ሶስቱን እንዴት ነው የሰው ልጅ የሚከፋፈላቸው? ያለ ኦክሲጅን አንኖርም። ኮቪድ ትልቅ ምሳሌያችን ነው። በኮቪድ የኦክሲጅን እጥረት ምን እንዳመጣብን እናውቃለን። ኦክሲጅንን የሚፈጥርልን ደግሞ አረንጓዴው አታክልት ነው እና እነሱ ከሌሉ ኦክሲጅን አይኖርም ማለት ነው። ትልቁ ደግሞ አፈር ነው፣ የሚበቅልበት አፈር ነው። እነዚህን ሶስቱን ነገሮች እኛም ግብጾችም የዓለም ሕዝብም የሚረዳው መሆን አለበት ባይ ነኝ። እነዚህን ሶስቱን የምናከብር ከሆነ ችግር እናቃልላለን። ለእነዚህ ሶስቱ ግን ስግብግብ የምንሆን ከሆነ ዓለም ትጠፋለች። በውሃ ትጠፋለች፣ በአየር ትጠፋለች፣ በአፈር ፍላጎት ትጠፋለች። እነዚህን ሶስት ነገሮች ስርዓት ባለው መልክ ወጣቶቻችን እንዲረዱ ማድረግ ነው። አሁን የአረንጓዴው አሻራ ትልቅ ትምህርት ነው። ግብጾችም ሱዳኖችም አባይ ተፋሰስ ሀገራት በሙሉ ከኛ ጋር አብሮ መሰለፍ ያለባቸው ነው። ችግኝ ልከናል። ጥሩ ምሳሌ ነው። ቅድም ውሃም ኤነርጂም እንደላክን ችግኝም ልከናል። እነዚህ ጥሩ የዲፕሎማሲ ሂደታችን ነው ማለት ነው። እና ይሄ የሚያረጋጋው ነው። ከተፈጥሮ ጋር መታረቅ ማለት ከራስ ጋር መታረቅ ነው። እና እነዚህን ነገሮች ወጣቱ የሚታረቅበት መንገድ ማምጣት ከቻል ከጭቅጭቁ አሁን የሚያስፈልገው የስልጣን ሽኩቻ በሙሉ እየቀነሰለት ይመጣል ማለት ነው። ምክንያቱም ሰው ልጅ መኖር ከቻለ ከስልጣን ጋር የሚያጣላው ነገር አይኖርም። አልኖርም ብሎ ሲፈራ ነው ችግር የሚሆነው። እና ወጣቱ ላይ መስራት የምንችለው እነዚህን ሶስቱን ነገሮች እንዲያከብር ማድረግ በምንችልበትን ሁኔታ ካመቻቸን፣ እንዳልኩት የግድቡ ውጤት ትልቅ ምሳሌያችን ነው። በዛው መሰል አሁን የ navy ው ባህር ኃይል መመስረታችንም የነበረንን ካሌብ ጊዜም የነበረንን አሁንም በተባበሩት መንግስታት የሰላም አስጠባቂዎች ነን እና ለጥፋት የተጠቀምንበት ኃይል የለም። የኛ እርስ በራሳችን መጨራረሳችን ነው የሚያሳዝነው እንጂ ውጭ ወጥተን ሌላውን ያጠቃንበት ጊዜ የለም። የኢትዮጵያ ታሪክ እዛም የመንም ይሄድን ሰላም ለማስከበር ነው። አይሁዶቹና ክርስቲያኖቹ በነበረው ግጭትና ችግር ሰላም ለማስገኘት ነው የሄድነው። አሁንም ከኮሪያ እስካሁን ድረስ ስማችን በከፍተኛ ደረጃ ያለው ሰላም ለማስጠበቅ በምናደርገው ትግል ነው እና ወጣቱ ይህንን የሚረዳበት ሁኔታ ቅርብ ነው እላለሁ።
ቀደም ሲል እንዳነሱት ነው፣ ኢትዮጵያ በታሪኳ ሄዳ የወረረችው ወይንም የሌላን ሀገር ሉዓላዊነት የተዳፈረችበት ታሪክ እንደሌለ ነው ቀደም ሲል ሲጠቅሱልኝ የነበረው። አሁን ደግሞ ከሶማሌላንድ ጋር የባህር በርን መሰረት አድርጎ የተደረሰው የመግባቢያ ስምምነትን ተከትሎ ኢትዮጵያ የሶማሊያን ሉዓላዊነት እንደጣሰች ተደርጎ በስፋት የሚነሳው ጉዳይ አለ። ይህንን ከታሪክ አኳያ ብናየው በጣም ጥሩ ነው። ከዚህ አንጻር የኢትዮጵያን እርምጃ እዚህ ላይ እንዲያካትቱልኝ ስለፈለግኩ ነው። የኢትዮጵያ እርምጃ በታሪክ ሶማሌላንድ እና ሶማሊያ ካላቸው ታሪካዊ ግንኙነት አንጻር እንዴት ይታያል?
ወደኋላ ስንመለስ በ1918 እንግሊዞቹ ምን ያስቡ ነበረ? ሶማሌላንድን ብዙም ስለማንፈልጋት ኤርትራን ጣሊያን ሰጥታን እኛ ደግሞ ሶማሌላንድን ኤርትራ ሰጥተን አንድ ተለቅ ያለ የጣሊያን ግዛት እንዲሆን እንፈልጋለን ሲሉ ነበረ። ሀሳቡ ቀርቦ ነበር። አሁን አንደኛ ዓለም ጦርነት ሲያልቅ፣ በሁለተኛ ዓለም ጦርነት ጊዜ ግን ኦጋዴን ውስጥ ነዳጅ ይገኛል በሚለው Greater Somalia የሚለውን ስሜት ፈጠሩ። ከዛም በፊት ያው ጣሊያኖቹ የሰጡት ካርታ፣ ያዘጋጁት ካርታ ለዛ ስሜት የሚቀሰቅስ አይነት ሆነ ማለት ነው። እና እንግሊዞቹ ከሶማሌ ከኦጋዴን ላለመውጣት ወስነው ነበረ። አሜሪካኖቹ ናቸው መጥተው ያስወጧቸው። እዛ ውስጥ እያለ ነው አሁን የሶማሌላንድና የሶማሊያ አንድ መሆን የመጣው እና በስሜት አንድ እንሆናለን አሉ። በነጋታው ግን የሚሆን የፖለቲካ ስርዓት መመስረት አቃታቸው እርስ በራሳቸው። እና በሂደት ሲያድ ባሬ ሶማሌላንድ ላይ ብዙ ጉዳት አድርሰዋል። በጣም ብዙ ተጎድተዋል እና ብዙ ሰዎች ነው ያለቁበት። በደሉ ብዙ ነው። ቁጭቱ ዛሬም ይሰማቸዋል ሶማሌላንዶቹ። በሶማሌላንድ የተረጋጋ ስርዓት አለ በተወሰነ መልክ፣ ከሶማሊያ የበለጠ ሰላም አለ። ምርጫ ያካሂዳሉ እንደሚሉ ባለፈው 30 ዓመት ምርጫ ያካሂዳሉ፣ ስርዓት አላቸው። እንደ ምሳሌ የማነሳው የአይም ሉዊስ የሚባለው የእንግሊዝ ተወላጅ የሶማሌ expert ምንድን ነው ያለው? በ1991 የቢቢሲ ጋዜጠኛ ሲጠይቀው አሁን ሶማሊያ ሶስት ቦታ ተከፋፍላለች እና ሶስት አምባሳደር ልንልክ ነው ወይ ብሎ ይጠይቀዋል። አይም ሉዊስ የሚለው ምንድነው? ፕሮፌሰር አይም ሉዊስ አይ አያስፈልገንም፣ በ NGO እናስተዳድራቸዋለን ነበር ያለው። ሁሉም የሚሉት፣ ነጮችም የሚሉት የአፍሪካ ጸጋ እርግማናዊ የሆነ ነው። ሶማሊያ ሀብታም ናት። ሀብቷንም ሳትጠቀም የተበደለች ሀገር ናት። ልክ እንደ ኮንጎ አይነት ሁኔታ ነውና ነው የምናየው። የተረጋጋ መንግስት ለመመስረት ምን እናድርግ የሚለው የምሁሩ ችግር ነው ነው የምለው። At least ሀሳብ ነውና የሚቀድመው ምሁሩ፣ የሶማሌ ምሁራን ለዛ ቦታ ለማረጋጋት ምን ያስፈልገዋል፣ ምን ብናደርግ ይሻላል የሚለውን ማሰብ ያስፈልጋል። ትንሽ ያደረግኩት ጥናት ኢጋድ ያለው የባህር ጠረፍ ወደ 6000 ኪሎ ሜትር ነው። 6000 ኪሎ ሜትር በጣም ሰፊ ቦታ ነው። ለሁላችንም የሚበቃ ነው። የሚያጣላን ነገር የለም ማለት ነው። ኢትዮጵያ ደግሞ 130 ሚሊዮን ሕዝብ ያላት ናት እና ከነዚህ አካባቢዎች ጋር ደግሞ የደም ትስስር አላት፣ የባህል ትስስር አላት፣ የንግድ ትስስር አላት። ዛሬ የመጣ አይደለም፣ ታሪካዊ ነው። ሺህ ዓመቶች የሚቆይ የነበረ ታሪክ ትስስር ነው። የኢትዮጵያ ንግድ በአዶሊስ ነበረ፣ ከዛ ከዙላ፣ ከዛ ምጽዋ እያልን ከታች በኩል ዘይላ፣ በርበራ፣ እነዚህን በሙሉ የቀይ ባህርና የህንድ ውቅያኖስ አካባቢዎች ኢትዮጵያ የምትነግድባቸው ተፈጥሯዊ ወደቦቿ ነበሩ። ምንም የሚቸግር ነገር የለም። ዛሬ ያለው የፖለቲካ አሰራር ያመጣው ውጥንቅጥ ነው። ለዚህም ውጤት የኮሎኒውን ነው የምወቅሰው፣ የ colonial ችግር ነው። ሉዓላዊነት የሚለውን መንፈስ ሰፋ ባለ መተርጎም መቻል ላይ ነው ችግራችን። የኢጋድ resource የተፈጥሮ ሀብት የሁላችንም ነው የሚለው ስሜት፣ ምክንያቱም አብረን መነገድ አንችልም አይደል? አብረን ማደግ አንችልም እንደዛ ካልሆነ በስተቀረ። እና የፖለቲካ መዋቅሩ ያንን ሊያሳልጥ መሆን አለበት። የእኛን ትብብር አንድነት ሊያሳልጥ መሆን ስላለበት እንዴት እናሳልጥበታለን ብሎ ነው እንጂ በመለያየት አይነት አለ ማለት የኢትዮጵያ፣ የሶማሌ፣ የሶማሌላንድ ብለን ከጀመርነው ከባልሽ ባሌ አይነት ፉክክር ይሆናል ብዬ ነው የምፈራው። ከዛ የሚያወጣን አይነት paradigm ያስፈልጋል፣ የምናይበት መነጽር ያስፈልጋል ባይ ነኝና ሶማሌላንድ ያለው በርበራ ትልቅ ወደብ ነው። ለብዙ ስራ ሊውል የሚችል ወደብ ነው። ሶማሊያ ላይ ያለውም ወደቦች ኢትዮጵያ ልትጠቀም ትችላለች። አሁን የርቀቱ የሁኔታው ነገር ነው። እስከ ኬንያም ድረስ እንጠቀማለን። ላሙ ላይ እንጠቀማለን፣ ሞምባሳ ላይ እንጠቀማለን፣ ሱዳንም ለመጠቀም እያሰብን ነው። ስለዚህ ይህንን የኢጋድ ባህር ጠረፎች የእኛ ሀብት ናቸው፣ የሁላችንም ነው የሚለውን ቀና መንፈስ መፍጠር መቻል አለብን ማለት ነው። አሁን የጦዘውን የፖለቲካና የዲፕሎማሲ ጩኸቶች ማርገብ ነው የሚያስፈልገን። ካላረገብነው ወደ ጦርነት ነው የምንሄደው። ጦርነቱ ለማን ይጠቅማል ነው። ብናሸንፍም ብንሸነፍም ምንድን ነው ጥቅሙ? At the end of the day ውጤቱን ነው የማየው። ውጤቱ ላይ ምንድን ነው ጥቅማችን? መብታችንን ማስጠበቅ የግድ ነው። ግን የጦርነቱ ውጤት ምንድን ነው? አፍሪካ መዳከሟ ነው። አፍሪካ በመዳከም ማን ነው የሚጠቀመው? እነዚህን ሰፊ ስዕሎች እያየን ምሁሩ፣ ዲፕሎማቱ፣ ፖለቲከኞቻችን፣ ጋዜጠኛው፣ ህብረተሰቡ በጠቅላላ እየተወያየ አማራጮች የሚያይበት ሁኔታ ማመቻቸቱ ጠቃሚ ነው እላለሁ።
አንዳንድ ተንታኞች ግብፅ ወደ ሶማሊያ የመጣችው በአባይና በቀይ ባህር ላይ ያላትን ጥቅም ለማስከበር ነው የሚል እይታ በስፋት እያንጸባረቁ ነው። በራሳቸውም ሚዲያ ጭምር ይህንን ሂደት እየሄዱበት ነው። እንግዲህ በዘመናዊው የመንግስት አስተዳደር ሂደት ውስጥ ደግሞ የአንድ መሪ ንግግር እንደ ፖሊሲ የሚወሰድበት ሁኔታዎችም አሉ። ጠቅላይ ሚኒስትር አብይ አህመድ ስለ ቀይ ባህር አንስተው በተናገሩበት በመጀመሪያው የህዝብ ተወካዮች ምክር ቤት ስብሰባ ላይ የኢትዮጵያ የብሔራዊ ጥቅም ማስከበሪያ ምሰሶዎች ሁለት መሆናቸው፣ አባይና ቀይ ባህር፣ በሰጥቶ መቀበል መርህ በእኩል ተጠቃሚነት እነዚህን ጥቅሞቻችንን ለማስከበር አስፈላጊውን የሆነ ኃላፊነት፣ አስፈላጊውን የሆነ ቁርጠኝነት አለን የሚል ንግግራቸውን መግለጻቸው ይታወቃልና አሁን ግብፅ ቀርባ ጥቅሟን ልታስከብር እንቅስቃሴ እያደረገች ነው። እኛስ ደግሞ እነዚህን ጥቅሞቻችንን ለማስከበር ምን አይነት አቀራረብ ነው ሊኖረን የሚገባው?
ግብፅ ሶማሌ መግባቷ አዲስ ነገር አይነት አይደለም። ቅድም እንዳልኩት በ1870ዎቹ ሞክረዋለች። እንደ አዲስ ማየት የለብንም። Physically በአካል መምጣቷ ነው እንጂ የሚያሳስበው የእኛን መተረማመስ ሁሌም እየደገፈች የነበረች ሀገር ናት። ጦርነትን ምሰብክ ሰው አይደለሁም በተፈጥሮዬ። የግድ ከሆነ ግን ለህልውና የሚደረግ መስዋዕትነት ነው እና ጦርነት ከተካሄደ እናየዋለን ውጤቱን። ታሪክ የሚመዘግበው ነገር ነው እና ብዙም የምንቸገርለት ነገር አይነት አይመስለኝም። አሁንም የውጭ ጠላት ከመጣ መከላከል የሚያቅተን አይመስለኝም እና as an African እንደ አፍሪካዊነታችን ይጠቅማል ወይ ነው። የችግሩ ምንጭ የተፈጥሮ ሀብት ከሆነ የተፈጥሮ ሀብቱ ላይ መወያየቱ አይሻልም ወይ? ከባልሽ ባሌ ብሎ መነጣጠቁ እኔ በበላው አንተ ተፈወስ ከሚባለው ችግር አዙሪት እንዴት ነው የምንወጣው ነው ፈተናው እንጂ ጦርነቶቹንም አይተናል። አፍሪካን አዳከማት። በባሪያ ንግዱ፣ በ colony ው፣ አሁን ደግሞ እርስ በራሳችን በ neo colony እየተባላን የፈጣሪን ጸጋ ሳንቋደስ እንጨራረሳለን። ከዚያ አዙሪት መውጣት ነው ትልቁ ዓላማችን። የህጉም በለው የፖለቲካውም የዲፕሎማሲውም እነዚህን ትልቁን ስዕል የሚያሳዩልን መሆን አለበት። የግብፁ ህዝብ፣ የኢትዮጵያም ህዝብ፣ የአፍሪካ ቀንድ ህዝብም ትልቁን ስዕል እያየ ተስፋ ያለው ኑሮ እንዲኖር ዲፕሎማሲያዊ መፍትሄ ምንድነው? ፖለቲካዊ መፍትሄ ምንድነው? ምሁሩስ እንዴት ነው የሚመራመረው? አማራጮቹን እንዴት ያመጣል የሚለው ላይ ብዙ ብንወያይ ጥሩ ነው። አዲስ ሀሳብ የማምጣት ቅድም አሁን እንዳነሳነው የአባይ ተፋሰስ ሀገራት ወጣቶቹን ማንቀሳቀስ ያስፈልጋል ባይ ነኝ። ወጣቶቹ በፊልም፣ በቲያትር፣ በኮንሰርት ስለ ተፈጥሮ ሀብት ጥቅም መጠበቅ፣ መጠቀም የመሳሰለውን ነገር ለአፍሪካ ወጣቶች ለምን አንሰብክም? ለግብፅ ህዝቦችም ለምን አንሰብክም? ይሄ ተፈጥሮ ሀብት ይበቃናል እኮ ብለን የምናምን ከሆነ ፍርሃቱ ይለቃቸዋል ማለት ነው። ጥይት መላኩን፣ ገንዘብ መበተኑን ያቆማሉ ማለት ለልማት ያውሉታል ያንን ገንዘብ። አማራጮችን እያየን መፍትሄ መፈለግ ነገር ነው እንጂ የመጨራረሱንም አይተነዋል። የሚጠቅም ከሆነ well and good፣ ግን አይደለም እስካሁን ባየነው ሁኔታ። እና ግብፅ ሶማሊያ መግባቷ በእኔ በኩል ምንም የሚጠቅም ነገር ያለው አይመስለኝም። የአፍሪካ ህብረትም ያው ሌሎችም እንመጣለን ካሉ አንከለከልም በሚል ስሜት ባላንጣ ኃይል ማምጣት ተገቢ ነው አይደለም ልንነጋገርበት እንችላለን ከአፍሪካ ህብረት ጋር። ምክንያቱም የ interest group ነገር ነው ማለት ነው። ቂም የያዘ ኃይል ነው እና የሚያመጣው ሰላም ያመጣል ብሎ ማሰቡ ችግር ነው። እና የሶማሌ ወንድሞቻችንም ደህና ብለዋል። እነሱ ከመጡ ችግር ይፈጥራሉ ብሎ እየተጨቃጨቁበት ነው፣ እየተወያዩበት ነው እና መፍትሄ ያገኛል ብዬ አስባለሁ።
የሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ ወደ ግብፅ፣ ሌሎችም ሌሎችም ሀገራት በመዘዋወር የዲፕሎማሲ ጫና ለመፍጠር ነው ያንን መንገድ ነው የመረጡት እንጂ እርስዎ ቀደም ሲል ሲያነሱት እንደነበረው የውይይት እና ተነጋግሮ ችግሮችን የመፍታት ቅድመ ሁኔታዎችን ሲያስቀምጡ አልታየም። በኢትዮጵያ በኩል ግን በዲፕሎማሲው ረገድ ሲገለጽ የነበረው አንዱ ነገር ችግሮችን በንግግር ለመፍታት ያለን ቁርጠኝነት፣ ያለን ፍላጎት ለማሳየት የተሞከረበት ሁኔታ አለ። እንግዲህ የሶማሊያ መንግስት ከግብፅ ጋር የወታደራዊ ስምምነት ማድረጉን ተከትሎ የቃላት ጦርነቱ በቀጠናው በከፍተኛ ደረጃ ጨምሮ ተመልክተናል። ግን የመደምደሚያ ሀሳብ እንዲያነሱልኝ ነው፣ ያው እያጠናቀቅን ስለሆነ። እንደዚህ አይነት ሁኔታዎች ያው ወደ ግጭት ነው የሚሄዱት። ኢትዮጵያ ዛሬም አቋሟ ችግሮችን፣ አለመግባባቶችን በሰላማዊ መንገድ በንግግር መፍታት እንችላለን። ጎረቤት እንደመሆናችን መጠን ደግሞ ሌላ ሶስተኛ ወገን አስፈላጊ አይደለም። ተቀራርበን ተነጋግረን ችግሮች የምንፈታበት መንገድ እንፍጠር ነው። እንደዚህ አይነት ሂደቶች ተጀምረው አይተናል። በቱርክ አንካራም የሶማሊያና እንደዚሁም የኢትዮጵያ የመንግስት የስራ ኃላፊዎች ተገናኝተው ያወሩበትን ሁኔታም እናስታውሳለን። እና እንደው እንደዚህ አይነት ችግሮች በንግግር እንዲፈቱ የአፍሪካ ህብረት ሊሆን ይችላል፣ ኢጋድ ሊሆን ይችላል፣ እንደዚሁም ደግሞ የቀይ ባህርን የተመለከቱ ፎረሞች አሉ። ሌሎችም ቀጠናዊ፣ አካባቢያዊ እና እንደዚሁም ደግሞ አህጉራዊ የጥምረቶች፣ ድርጅቶች፣ ህብረቶች አሉና ኢትዮጵያ እነዚህን ህብረቶች ተጠቅማ የምትፈልገውን ጥቅም፣ ብሔራዊ ጥቅም እንዴት ማስከበር ትችላለች የሚል ጥያቄ ማንሳት ፈልጌ።
አሁን ሆርሙዝ፣ ባብል መንደብ፣ Suez Canal፣ እነዚህ ሶስቱ አስቸጋሪ ቦታዎች ዓለምን እያሸበሩ ያሉ ቦታ ናቸው። እኛም ብቻ አይደለምና ይህንን ለማርገብ፣ ያለውን ችግር ለማርገብ ቀጠናዊ ድርጅቶችን በስርዓቱ መጠቀም አስፈላጊ ነው እላለሁ። የቀይ ባህር council ኢትዮጵያንም ባያስገባ እዛ ውስጥም ጥያቄ ማቅረብ፣ ውይይት መክፈት ይቻላል ብዬ ተስፋ አድርጋለሁ። የ Gulf ም council እንደዚያው መሀል ላይ ያለች ሳውዲ አረቢያ ናት ሁለቱም ጋር እና ሳውዲ አረቢያ ላይ ብዙ ስራ መሰራት አለበት ባይ ነኝ። በ Gulf ም አለች፣ በቀይ ባህሩም የምትመራው እሷ ናትና ሳውዲ አረቢያ ጋራ ብዙ ውይይት፣ ብዙ negotiation ያስፈልጋል ባይ ነኝ። እና በእኛም በኩል ኢጋድ መንቀሳቀስ አለበት። ወጣቱንም፣ ሽማግሌውንም፣ ሴቱንም፣ ወንዱንም ይህን 300 ሚሊዮን ሕዝብ በጦርነት ተማግዶ ችግር ከሚሆን መፍትሄ የሚለውን ነገር ይዞ ለውይይት መድረክ መቅረብ አለበት ባይ ነኝ። እና እነዚህ መጀመሪያ ከቤት ተጀምሮ ነው ወደ ውጭ የሚወጣውና ኢጋድ ትልቁን ስራ ይሰራል ብዬ ገምታለሁ። ኢጋድና የቀይ ባህር council ተመጋጋቢ ናቸው። ብዙዎቹ እዛ ውስጥ አሉ ብዬ አሁን ኢጋድ ውስጥ ጅቡቲ፣ ግብጽ ብቻ ነው የሌለችው፣ ሌሎቹ አሉ። ቀይ ባህር ውስጥ ያሉት ኢጋድ ውስጥም ያሉት አብሮ አሉ እና አብሮ የሚሰሩበትን ሁኔታ መድረኮች ማስፋት ትችላለች ብዬ ነው የማስበው ኢትዮጵያ። ሳውዲ አረቢያ በጣም አስፈላጊ ሀገር ናት። ከእሷ ጋራ ብዙ ውይይት ያስፈልጋል። ምክንያቱም ሳውዲ አረቢያ ማረጋጋት የምትችለው ብዙ ነገር አለ ብዬ አስባለሁ። በዚያም በገልፉም ያሉት ሀገራት ድርሻቸው ቢኖርም የሳውዲ አረቢያም ድርሻ ከፍተኛ ነው እና በሁለቱም በኩል ስላለች በቀይ ባህሩ ያለው ስራ እሷ ናትና የምታስተናግደው እዛ ላይ የተወሰነ ጫና ማሳደርና በአካባቢያችን ማየት፣ ከዛ የአፍሪካ ህብረት ማዕከሉም አዲስ አበባ ስለሆነ የአፍሪካን ችግር በአፍሪካ መፍትሄ እያልን ነውና የምናወራው የአጀንዳ 23 2063ን መተግበሪያ የሁላችንም ስለሆነ ሰላማዊ ካልሆን 2063 ተግባራዊ አይሆንም። ሰላማዊ እንዳይሆን የሚያደርጉትን ችግሮች ነቅሶ ማውጣት ነው። የፖለቲከኞች ችግር ከሆነ እነሱን ተው ብሎ መገሰጽ፣ የ resource ችግር ከሆነ መወያየት፣ የፈጣሪ ጸጋን መቋደስ የሚቻልበት ፍትሐዊ የሆነ መቋደስ ስርዓት ማምጣት፣ እነዚህን ነገሮች ነቅሰን ማውጣት እንችላለን። ችግሮቻችን ምንድን ናቸው ብለን ነቅሰን እንደምናወጣው መፍትሄውም ምንድን ነው፣ ተግባራዊ የምናደርግበትም ሂደት ምንድን ነው የሚለውን ነገር የምሁራን ድርሻ ነው እላለሁ እና ብዙ ኮንፈረንሶች እጠብቃለሁ። በኢጋድ ምሁራንም አካባቢ የዛሬ 1986 አካባቢ የተቋቋመ ድርጅት ነው እና ብዙ ችግሮች መፍታት አለበት ባይ ነኝ። ምክንያቱም ችግር ሊፈታ ነው የተቋቋመው እና ምሁራኑ አማራጮችን ማቅረብ መቻል አለባቸው። ለዚህ ሁሉ ችግር አንዱ የ resource ችግር ነው፣ የተፈጥሮ ሀብት አጠቃቀም ችግር ነው እና ለሁሉም የሚሆን win win እንደምንለው ሁሉም የሚያሸንፍበትን ሁኔታ ለማምጣት የተፈጥሮ ሀብታችን እንዴት እንጠቀም። አሁን የመስኖ ሚኒስትር ሰሞኑን ሲናገሩ እንደነበረው ኢትዮጵያ ውስጥ እንኳ ፍትሐዊ የሆነ የወንዝ አከፋፈል ስለሌለ የውሃ አቀራረባችን ችግር አለበት ብሎ ነበረ። እሱን ለማመጣጠን እየሰራን ነው ብለዋል። እንደዛ በኢጋድም አካባቢ ከ170 እጅ በረሃ ነው። ይህ ቅድም ያነሳሁት 5 ሚሊዮን square ኪሎ ሜትር መሬት እና እነዚህን ነገሮች የሚያገናዝብ ስራ ቢሰራ፣ ሚዲያውም ቀና በሆነ መንፈስ ችግር የሚፈታ አይነት ከሆነ፣ የሚያባብሰው ሳይሆን ቀና በሆነ መልክ የሁሉም ድርሻ የሚሰፋበትን ሁኔታ የሚሰብክ ከሆነ ሚዲያው፣ ወጣቱም ቅድም እንዳነሳሁት በመድረክ ላይ በሚያደርገው ቀና ከተፈጥሮ ጋር ውህደት የሚያደርግበትን ቲያትርም ሊሆን ይችላል፣ ፊልምም ሊሆን ይችላል፣ ኮንሰርት፣ የሙዚቃ ኮንሰርትም ሊሆን ይችላል። እነዚህን ነገሮች ድርሰቶችም ሊሆኑ ይችላሉ። Positive የሆነ የተረጋጋ አዎንታዊ የሆነ አመለካከቶች በአፍሪካ ውስጥ መሰረጽ ካልቻልን በስተቀረ ማረጋጋት አንችልም። የውጭ ኃይል ኃይለኛ ነው። እኛ ተበጣብጠንለት ቀርቶ ትልቅ ኃይል ነው ያለው የውጭው። ያንን እጅ የመቀነስ ነገር፣ ግብፅንም ታደቢ ማለት ችግር አይደለንም ብሎ ማስረዳት፣ ወደ ህዝቡ ገብቶ ህዝቡን የበለጠ ማስረዳት በሚቻል መንገድ። የሚጯጯሁት ጋዜጠኞቹ ትንሽ ናቸው። ህዝቡ መኖር ነው የሚፈልገው። ኑሮን የማይበድልበት ከሆነ የሚጣላበት ምክንያት አይኖርም እና እሱን እንዲረዳ የማድረግ ነገር ትልቅ መሰራት አለበት ብዬ የማስበው ነገር ነው እና የፖለቲከኞችም አካሄድ ሂደት እየተመካከሩ ችግር የሚፈቱበትን ሙከራዎች አሉ። ይደናቀፋል፣ የውጭ እጅ ይገባበታል፣ ይደናቀፋል። ብዙ ሙከራዎች አሉ። አሁንም ለማስታረቅ የምናስኬደው ሂደቶች ብዙ ናቸው። ግን ያንን የሚያደናቅፈው የውጭ እጅ ይኖራል። እንደገና እኛ የምንንጯጯህና አላማውን እንስታለን። ከዛ በኋላ እንደገና ተረድተን እንመለሳለን። እነዚህን ነገሮች ሰፋ ያለውን ስዕል በስርዓቱ ከተረዳን በሂደት የሚኖሩትን ችግሮች እየነቀስን እያወጣን እየነቀስን እያስተካከልን እንሄዳለን የሚል ተስፋ አለኝ።
የሰላም ቀጠና ይሆናል ብዬ ተስፋ አድርጋለሁ። ወንድማማቾች ነን። አሁን ቅድም እንዳነሳሁልህ ሶማሊያ ላይ ያለው የጦርነት ጉሰማ ማን ላይ ነው የሚያርፈው ብለን ስናስብ ወንድሙ ለወንድሙ ነው። የውጭ ጠላት ማናውቀው አይነት አይደለም። ወንድም ወንድም ላይ ነው የሚሆነው። ለምን ብለን እንጠይቃለን። ሶማሌ ላንድም ሶማሊያን ታጥቄ እዋጋለሁ አይዋጋልም የሚለው ማን ከማን ጋር ነው የሚለውን ነገር ቆም ብሎ እንዲያስቡ ማለት ነው። ሁሉም አደብ እንዲገዛ፣ ወደ ልቡ እንዲመለስ፣ የተፈጥሮን ጸጋ፣ ፈጣሪ የሰጠንን ጸጋ በስርዓቱ ማለምለም፣ ማሳደግ እና እነዚህ የተነሱትን ቀጠና ኃይላት በስርዓቱ መጠቀም፣ የምሁራንን ድርሻ ማስፋት፣ ሚዲያውንም እንደዛው ማስፋት፣ ትምህርት ቤት ውስጥም ያለንን ድርሻ፣ የተፈጥሮ ሀብታችንን ግንዛቤ በጣም ማስፋት፣ የአፈር፣ የውሃ፣ የልምላሜ ነገሮችን በሙሉ እንዲረዳው፣ እንዲሰርጽ፣ ወደ ውስጥ እንዲገባ።
መልካም ፕሮፌሰር አህመድ ዘካሪያ፣ እንግዲህ 2017 ዓ.ም. መግቢያ የመጀመሪያው ሳምንት የቀይ ባህርኛ እንግዳችን ሆነው በጣም ጥሩና መልካም የሆኑ ሀሳቦችን አንስተዋል። ከኛ ጋር ደግሞ ስለነበሩት ጊዜ እጅግ አድርጌ አመሰግኖታል።
እኔም አመሰግናለሁ። የሰላም ጊዜ አድርግልን።
በጣም ተመልካቾቻችን፣ ቀይ ባህርኛ ፕሮግራም የተከታተላችሁትን ይመስል ነበር። ሳምንት በተለየ ርዕሰ ጉዳይና በተለየ እንግዳ የምንገናኝ ይሆናል። እስከ ሳምንት ድረስ መልካም ጊዜ እንዲሆንላችሁ ተመኘን። ሰላም ነው።